ለዛሬ ከመራረጥናቸው መካከል በኢትዮጵያ ኦርቶዶክስ ቤተክርስቲያን ስለተነሳው የቋንቋና የማንነት ጥያቄ።
ተጠንቶ ይምጣ ይባላል። ኮሚቴ ይቋቋማል። እዛ ኮሚቴ ውስጥ ግን አንድም ኦሮሞ አይገባም። አንድም።
የግብረ ገብነትና የጥልቅ አሳቢነት ትምህርቶች በከፍተኛ ትምህርት ተቋማት።
በተገቢው ሁኔታ፣ በተገቢ መምህር፣ በተገቢ material ተደግፎ ከተሰጠ አስፈላጊ ሊሆን ይችላል፣ ጠቃሚም ሊሆን ይችላል።
እነዚህና ሌሎች መረጃዎችንም ይዘናል። የማስተናግዳችሁ ዘሩባቤል ሰዲቃ ነኝ። ከቢቢሲ አማርኛ ጥንቅሮች ጋር መልካም ቆይታ። ትምህርት ሚኒስቴር ባለፉት ጥቂት ቀናት የሀገሪቱ የትምህርት ስርዓትን በሚመለከት የተለያዩ የማሻሻያ ውሳኔዎችን አሳልፏል። ከነዚህ መካከል የከፍተኛ ትምህርት ተቋማት ተማሪዎች እንደ ግብረ ገብ፣ ጥልቅ አሳቢነት ያሉና ሌሎችንም ኮርሶች እንዲወስዱ መወሰኑ ነው። የማህበረሰቡ የሞራል እሴት እየወረደ ነው፣ የማህበረሰቡ ነጸብራቅ የሆኑት የዩኒቨርሲቲ ተማሪዎች የሞራል ነገርም እጅግ አሳሳቢ ደረጃ ላይ ነው በሚባልበት በዚህ ጊዜ በተለይም ከላይ የተጠቀሱትን የትምህርት አይነቶች መስጠት ምን ያክል ጠቃሚ ነው ስንል በአዲስ አበባ ዩኒቨርሲቲ የፍልስፍና መምህር ለሆኑት ፕሮፌሰር በቀለ ጉተማ ጥያቄ አንስተናል።
በደንብ ከተዘጋጀና በተገቢው ሁኔታ፣ በተገቢ መምህር፣ በተገቢ material ተደግፎ ከተሰጠ አስፈላጊ ሊሆን ይችላል፣ ጠቃሚም ሊሆን ይችላል። ግን አንዱ መታየት ያለበት ተማሪዎቹም እኮ እያንዳንዳችን የህብረተሰብ ውጤቶች ነን። ህብረተሰቡ የሚሰራውን የሚሰማውን ነው የሚረዳውና የሚናገረው። በህብረተሰብ ውስጥ ያለው ቅራኔን የምንፈታበት መንገድ እሱን ነው ማየት ያለብን ዞር ብለን፣ እና ወጣቶችንም የሚያስተምረው ይሄ ነው። እና በጣም በተካረበ ቅራኔ የፖለቲካ ሰዎች ተቀራርበው ተነጋግረው የመስማማት ነገር፣ የመስማማት ሁኔታም በሌለበት የመቻቻል እንኳን ለማድረግ በማይፈልጉበት ሁኔታ ከወጣት ልጆች፣ ከ18 ዓመት ከ20 ዓመት ልጆች ይህንን መጠበቅ ከባድ ስለሚሆን፣ ትምህርት ለብቻው ተለይቶ ያልተቀመጠ ስለሆነ የፈለግከውንም ነገር የፈለግነውንም ነገር ብናስተምር በሱ ብቻ ብዙ ነገር ለማሻሻል ከባድ ነው። ግን በመሰረቱ logic ንም ማስተማር፣ ስነ ምግባር ነገሮችንም ማስተማር የተወሰነ አስተዋጽኦ ይኖራል። ግን በሌሎች ነገሮች መደገፍ አለበት የሚል አስተሳሰብ ነው ያለኝ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመላ አገሪቱ ሀገረ ስብከቶች እንጂ እስከ ዛሬ የክልል ቤተ ክህነቶች የሏትም። አሁን ግን የኦሮሚያ ክልል ቤተ ክህነትን እናቋቁም የሚል ጥያቄ ለቅዱስ ሲኖዶስ መቅረቡ ተሰምቷል። ምህረት አስቻለው የኦሮሚያ ቤተ ክህነት ጽሕፈት ቤት አደራጅ ኮሚቴ ሰብሳቢ ለሆኑት ቀሲስ በላይ መኮንን የክልል ጽሕፈት ቤት ማቋቋም ለምን አስፈለገ የሚሉና ሌሎች ጥያቄዎችንም አንስታለች።
በክልላቸው ጽሕፈት ቤት ማቋቋም ነው። ጽሕፈት ቤት ዓላማው ደግሞ ጽሕፈት ቤት ባለመኖሩ በኢትዮጵያ ቤተክርስቲያን ላይ የደረሰው ጉዳት በዝርዝር አስቀምጠናል። ኢትዮጵያ ቤተክርስቲያን ክልል ደረጃ ጽሕፈት ቤት ስለሌላት በተለይ ደቡብና ኦሮሚያ በዚህ በኢህአዴግ መንግስት ነው በሰልፍ ከቤተ ክርስቲያን የወጡት ማለት ይቻላል። ሌላው የእምነት ተቋማት ግን ፕሮቴስታንት በጣም የሰፉበት፣ የበዙበት፣ ብዙ ምዕመናን ያገኙበት ቢኖር በዚህ ነው። ይሄ ለምንድን ነው ቢባል ምን ይላል መሰለ መጽሐፍ ቅዱስ? ጊዜውን ዋጁ፣ ዋጁት፣ ፈልጉት፣ አግኙት፣ ጊዜውን ህዝቡን መስላችሁ አስተምሩ ትላለች ቤተ ክርስቲያናችን። ግን ይሄንን ትታ ዝም ብላ አሃዳዊ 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 ትላለች። ስለዚህ አሁን የምናቋቁመው ሌላ ቤተክርስቲያን አይደለም፣ ሌላ ቀኖና አይደለም፣ ሌላ ዶግማ አይደለም፣ ሌላ ሲኖዶስ አይደለም፣ ሌላ ፓትርያርክ አይደለም፣ ሊቃነ ጳጳሳት የቄሶች ለውጥም የለም። ክልል ደረጃ አቻ ሊኖር ይገባል። ይሄ ጥያቄ ደግሞ 15 ዓመት እስከ 20 ይቆጠራል ጥያቄ ኖሮ።
ይሄ ጥያቄ ላለፉት 15 20 ዓመታት ሲጠየቅ የኖረ ነው ብለውኛልና ከሲኖዶሱ ምን አይነት መልስ እያገኘ ነው እስከዛሬ ጥያቄው ተንከባሎ የቆየው?
ሲኖዶሱ ይገባል ይመስረት ትክክል ነው ይላል በየጊዜው። ግን ምን ይደረጋል መሰለሽ፣ ተጠንቶ ይምጣ ይባላል፣ ኮሚቴ ይቋቋማል። እዛ ኮሚቴ ውስጥ ግን አንድም ኦሮሞ አይገባም። አንድም ኮሚቴ አጥቶ ያመጣል። አይ ጥናቱ ገና ነው። አንዳንድ ጊዜ ደግሞ ኮሚቴ አስፈላጊ አይደለም፣ የኢትዮጵያን መገነጣጠል ነው ይላል።
ጥያቄው የማንነትና የቋንቋ ጥያቄ አለው። ምክንያቱም እንደነገሩኝ አሁን ኮሚቴዎች ውስጥ አንድም ኦሮሞ አልገባም ነበር ከዚህ በፊት ብለውኛልና እንዲሁ አደረጃጀቱን ዝም ብላችሁ ልትፈልጉት አትችሉም አይደለ? ምክንያት አለው ይሄ አደረጃጀት ጽሕፈት ቤት ያስፈለገበት። እዚህ ጥያቄያችሁ ውስጥ የቋንቋና የማንነት ጥያቄ አለ ወይ?
አዎ፣ ለምን መሰለሽ፣ ሁለቱም የተጣመረ ነው። እዚህ ውስጥ የኛ ዓላማ የማንነትና የቋንቋ አልነበረም። ግን ኦሮሞ ከቤተ ክርስቲያን ለምን ወጣ ነው። ማንነቱን ፈልጎ አጣ። ኢትዮጵያ ቤተ ክርስቲያን መጥቶ ራሱን ለማየት እድል አላገኘም። በተለይ ቋንቋ።
ስለዚህ የቋንቋና የማንነት ጥያቄ አለበት ማለት ነው።
አዎ፣ እሱ ነው እግዚአብሔርን የሚወድ። ማንነትን አጥፍተህ ማንነትን ፍቀህ ክርስቶስን ቤተክርስቲያን ተከተል የሚል የለም።
የቋንቋ ጥያቄ መመለስ ያለበት እንደዚህ አይነት የመዋቅር ለውጥ በማምጣት ብቻ ነው ወይ? የኦሮሚያ ጽሕፈት ቤት ቢኖርም ባይኖርም የችግሩ መኖር ከታመነበት ያለ መዋቅር መፈታት አይችልም ወይ?
በቤተ ክርስቲያን ያለው ዘረኝነት ነውር ስራ እጅግ ተራራ የሚያክል ነው። ይሄ መፍረስ አለበት። እንዲህ አይነት ይሄ ሁሉንም ላይገልጽ ይችላል። ሪፎርም ያስፈልጋል። ሪፎርም ደግሞ አንዱ በመዋቅር ነው።
ስለዚህ የሙስና፣ የአሰራር ጉድለትና ብልሹነቶች እነዚህም ተደራቢ ምክንያቶች ናቸው ማለት ነው።
አዎ።
የኦሮሚያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽሕፈት ቤት መቀመጫ የሚሆነው የት ነው? ለህብረተሰቡ ለክልሉ ትቀርባላችሁ?
አዲስ አበባ ነው ከተማ የሚሆነው። ምክንያቱም ክልሉ መንግስት አዲስ አበባ ስለሆነ መቀመጫው እኛ ከክልሉ መንግስት ጋር ያለን አለን። ምንድነው እሱ? ክልሉ መንግስት ለቤተ ክርስቲያን እንዲያደርግ የምንጠይቃቸው ጥያቄዎች አሉ፣ መብቷን ለማስከበር። የመጀመሪያ ከመንግስት ጋርም ጥያቄ አለን እንዲያስከብርልን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስራ አስኪያጅ አቡነ ያሬድን በስልክ ለማግኘት ያደረግነው ሙከራ አልተሳካም።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ምህረተ ስላሴ መኮንን ነኝ። አጫጭር ዘገባዎች አቀርብላችኋለሁ። የተባበሩት መንግስታት በደቡብ ሱዳን የእርስ በርስ ጦርነት ወቅት ሰዎችን የገደሉ፣ የደፈሩና ያሰቃዩ 23 ሰዎችን መለየቱን አስታወቀ። ብዙዎቹ በመንግስትና በአማጽያን ወገን የነበሩ ኮማንደሮች መሆናቸውም ተገልጿል። ባለፈው ዓመትም በሰብአዊ መብት ጥሰት የተጠረጠሩ 43 ግለሰቦችን ድርጅቱ መለየቱ ይታወሳል። ታንዛኒያ ውስጥ ፖሊስ በእስር ቤት የሚገኙ ተጠርጣሪዎችን ያሰቃያል በሚል ዘገባ የሰራው ጋዜጠኛ ሐሰተኛ ነው በሚል ለእስር መዳረጉ ተሰምቷል። ጋዜጠኛው ጆሴፍ የሚሰራበት የቴሌቪዥን ጣቢያ ጋዜጠኛውን መታሰሩን አጥብቆ አውግዟል። ፖሊስ በበኩሉ ዘገባው የታንዛኒያን መንግስትና የፖሊስ ኃይሉን የሚያጣጥል ነው ብሏል። የላይቤሪያ ብቸኛዋ ሴት ሴናተር ኒዮምቤ ካርጋ በተቃዋሚ ፓርቲ አባል ላይ ትኩስ ሻይ የያዘ ብርጭቆ በመወርወሬ አልጸጸትም አሉ። የተቃዋሚ ፓርቲ አባል ሴናተር ጆሴፍ ብርጭቆ የተወረወረባቸው ሴኔቱ በአገሪቱ በተከሰቱ የደህንነት ችግሮች ላይ እየመረመረ ባለበት ወቅት ሂደቱን በድንገት ስላቋረጡ ነው። ሴናተር ጆሴፍ በበኩላቸው ሴናተር ኒዮምቤሊ በጥፊም ስለመቱኝ ክስ መሰረትባቸዋለሁ ብለዋል። የእንስሳት ተመራማሪዎች በዓለም ላይ ከቀሩት ሁለት ብቸኛ ሰሜናዊ ነጭ ሴት አውራሪሶች በተሳካ ሁኔታ እንቁላል መሰብሰብ መቻላቸውን ተናገሩ። በኬንያ የእንስሳት መጠበቂያ ውስጥ የተከናወነው እንቁላል የመሰብሰብ ስራ አውራሪሶቹ ከምድረ ገጽ እንዳይጠፉ ለሚደረገው ጥረት ከፍተኛ አስተዋጽኦ ይኖረዋል ተብሏል። በቅርቡም በማቀዝቀዣ ውስጥ ከተቀመጠ የወንድ አውራሪስ የዘር ፍሬ ጋር እንደሚቀላቀል ይጠበቃል። በዓለም እጅግ ሰፊ ሽፋን ያለው የአማዞን ጫካ በአስጊ ሁኔታ በእሳት እየተቃጠለ መሆኑን ተከትሎ ብራዚል እሳቱን ለመቆጣጠር ቁርጠኝነት ካላሳየች ፈረንሳይና አየርላንድ ከሰሜን አሜሪካ ጋር ያደርጉት የነበረውን የንግድ ስምምነት እንደማያጸድቁ ተናግረዋል። ከብሔራዊ የህዋ ምርምር የወጣ የሳተላይት መረጃ እንደሚያሳየው የእሳት ቃጠሎው 85% ጨምሯል። የአማዞን ደን የዓለም ሕዝብ ቀዳሚ ኦክስጅን ምንጭ መሆኑ ይታወቃል። ጉግል ስለ ሆንግ ኮንግ ተቃውሞ የተቀነባበረ መረጃ እያሰራጩ ነበር ያላቸውን 210 የዩቲዩብ ገጾች ዘጋ። ገጾቹ ምንጫቸው ከየት እንደሆነ ለመሸፋፈን ተሞክሮ እንደነበርም ድርጅቱ አሳውቋል። ጉግል እርምጃውን የወሰደው ትዊተርና ፌስቡክን ተከትሎ መሆኑን ቢገልጽም ትዊተርና ፌስቡክ እንዳሉት የገጾቹ ምንጭ የቻይና መንግስት ሊሆን እንደሚችል በግልጽ አልተናገረም። ባሳለፍነው ሐሙስ በፖላንድ በተከሰተ መብረቅ በትንሹ አራት ሰዎች ሲሞቱ ከ100 በላይ የሚሆኑ ጉዳት እንደደረሰባቸው የአገሪቱ ጠቅላይ ሚኒስትር ገለጹ። በመብረቁ ጉዳት የደረሰባቸው ሰዎች በፖላንድ ደቡባዊ ክፍል በሚገኘው ታዋቂ ተራራ በቡድን በመውጣት ላይ የነበሩ ግለሰቦች ናቸው። ለዛሬ ያስኳቸው ዘገባዎች እነዚህ ናቸው።
የሶስተኛው ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታዎች ቅዳሜና እሁድ ቀጥለው ይካሄዳሉ። የሳምንቱ እጅግ አጓጊ ጨዋታ ደግሞ አርሰናልና ሊቨርፑልን ያገናኛል። ማን ያሸንፍ ይሆን? እንደተለመደው የቢቢሲው እግር ኳስ ተንታኝ ላውሮ የሁሉንም ጨዋታዎች ውጤት ገምቷል። ክርስቲን ዮሐንስ ታቀርበዋለች።
ዛሬ ምሽት አስቶን ቪላ ከኤቨርተን በሚያደርጉት ጨዋታ የሚጀምረው የእንግሊዝ ፕሪምየር ሊግ የሶስተኛ ሳምንት ጨዋታዎች ብዙ አጓጊ ፍልሚያዎችን ይዟል። በላውሮ ግምት መሰረት አስቶን ቪላ እና ኤቨርተን 1 አቻ ሲለያዩ፣ ዋትፎርድ ዌስትሃምን፣ ወልቭስ በርንሌን በተመሳሳይ 2-1 በሆነ ውጤት ያሸንፋሉ ብሏል። ሳውዝሃምፕተን ብራይተንን 2-0 እንዲሁም ሌስተር ደግሞ ሼፊልድ ዩናይትድን 1-0 እንደሚያሸንፉ ላውሮ ግምቱን አስቀምጧል። ማንቸስተር ዩናይትድ ከክሪስታል ፓላስ። ዩናይትዶች ባለፈው ሳምንት ከወልቭስ 1 አቻ መለያየታቸው ደጋፊዎቻቸውን በእጅጉ አስቆጥቷል። በዚህ ሳምንት ግን ያለፈውን ረስተው ድንቅ ጨዋታ እንደሚያሳዩን ተስፋ አደርጋለሁ ብሏል ላውሮ። በእሱ ዩናይትድ 2-0 ያሸንፋል። በሳምንቱ ተጠባቂ ጨዋታ ሊቨርፑልና አርሰናል ተፋጠዋል። የሊቨርፑል አሰልጣኝ ዮርገን ክሎፕ እስካሁን በአርሰናል ተሸንፈው አያውቁም። ጨዋታውም በሊቨርፑል 2-1 አሸናፊነት እንደሚጠናቀቅ ገምቷል። እሁድ ቶተንሃም ከኒውካስል ጋር ይገናኛሉ። ቶተንሃሞች በቀላሉ 2 ለምንም እንደሚያሸንፉ አልጠራጠርም ያለው ላውሮ እስካሁን 3 ነጥብ ማግኘት ያልቻሉት ቼልሲዎች በኖርዊች ሲቲ ሊፈተኑ ይችላሉ ብሏል። ነገር ግን አዲሱ አሰልጣኝ ፍራንክ ላምፓርድ በወጣት ተጫዋቾቹ በመታገዝ ጨዋታውን 2-1 እንደሚያሸንፉ ግምቱን አስቀምጧል። መልካም ጨዋታ።
Center for Community Development ወይንም ሴፍኮድ የተባለው ድርጅት ከአሜሪካ ኤምባሲ ጋር በመተባበር ከነሐሴ 12 እስከ 15 ድረስ የዩኒቨርሲቲ ተማሪዎች የክርክር መድረክ አዘጋጅቶ ነበር። ከ14 ዩኒቨርሲቲዎች በተውጣጡ ተማሪዎች መካከል በ29 ዙር በተካሄደው ውድድር የጅማ ዩኒቨርሲቲ ተማሪ አሸናፊ ሆናለች። ምህረተ ስላሴ መኮንን ዝርዝር አላት።
የውድድሩ አሸናፊ በጅማ ዩኒቨርሲቲ የአምስተኛ ዓመት የሕክምና ተማሪ የሆነችው ንጹህ ደጀኔ ከመቀሌ ዩኒቨርሲቲ ተወዳዳሪ ጋር የተከራከረችበት ነጥብ ማዕከላዊ መንግስት ሰብአዊ መብትን ከማስከበር አንጻር በክልሎች አሰራር ጣልቃ መግባት አለበት ወይ የሚለው ነበር። ሀሳብ በሀሳብ የሚረታበት መድረክ እምብዛም በሌለበት እንዲሁም ጤናማ የክርክር መድረኮች ባልተስፋፉበት አገር መሰል ውድድሮች ያላቸውን ሚና እንዲህ ታስረዳለች።
ሀሳቡ የበላይ እንደሆነ ለሌሎች ለማሳየት የምታደርጉ ጥረቶች ብዙ መበጠት ይገባሉ። ከዚህ ይልቅ የብዙዎች ድምጽ ያለው የትኛው ሀሳብ ላይ ነው ብለን አንዱን ሀሳብ ብቻ ነው በአንድ ጊዜ ልናስተናግድ የምንችለው። ስለዚህ ያ ሀሳብ እንዲያሸንፍ ድል የመስጠት ፍቃድን አለመስጠት ነው። ስለዚህ አንድ ሀሳብ አሸንፎ ሌላው ሀሳብ ተሸነፈ ማለት ሳይሆን አንድ ሀሳብ የብዙዎች ድምጽ ሆነ ብለን ያንን መቀበል ስንጀምር ተስማምተን እንደ ሀገር መቀጠል የምንችል ይመስለኛል።
የክርክር ባህል ቢዳብር ከግጭት የሚታቀብ ትውልድ መፍጠር ይቻላል የምትለው ደግሞ በአዲስ አበባ ዩኒቨርሲቲ የፒኤችዲ ተማሪና ከክርክሩ ዳኞች አንዷ የነበረችው ሲያን ያንሌ ናት።
ይሄ ነገር መቀጠል አለበት ብዬ አስባለሁ። ዱላ ይዞ መሯሯጥ ብቻ፣ ድንጋይ ይዞ መሯሯጥ ብቻ ሳይሆን በሀሳብ ነው መፋጨት ያለብን፣ በሀሳብ ነው መከራከር ያለብን እና ይሄን culture ደግሞ በትምህርት ቤት ነው ይሄን ነገር ማምጣት የሚችለው ዩኒቨርሲቲ። እንደውም ብንችል ወደ high school level ብናወርደው እነዛም ልጆች ይሄንኑ culture ይዘው ቢያድጉ ብዬ እመኛለሁ።
የክርክር መድረኩ አዘጋጅ የሴፍኮድ ዋና ዳይሬክተር መላኩ አየነው በበኩሉ በየአካባቢው የሚነሱ ግጭቶች መንስኤው የሀሳብ ልዕልናን አለማክበር ነው ይላል።
አሁን ያለውን ሁኔታ ስታይ ያው በተለያዩ ሀገራችን ክፍሎች ወጣቱ የራሱ ጥያቄ ሊኖረው ይችላል። ሁሉም ወጣት ባይሆን የተወሰኑ ወጣቶች እየወሰዱት ያለው መብታችን ብለው እየጠየቁት ያለው ወይም ደግሞ ይገባናል ብለው የሚጠይቁት ወይም ይሄ አልተደረገልን ብለው ለሚያነሱት ጥያቄ ሰላማዊ በሆነ መንገድ አይደለም እየተካሄደ ያለው። ይቺ ሀገር ድሀ ሀገር ናት። እዛ ድህነታችን እንዳለ ሆኖ አሁን እያየን ያለ ነው የኃይል እርምጃ የመውሰድ፣ ቤት የማቃጠል፣ በሰዎች ሕይወት ላይ እርምጃ መውሰድ፣ በአጠቃላይ የኢኮኖሚ፣ የማህበራዊ፣ የፖለቲካ ቀውስ በየአካባቢው እንዲፈጠር እየተደረገ ያለበት ሁኔታ አለ እና ወጣቱ ቆም ብሎ ማሰብና ለሚወስደው እርምጃ ማሰብ፣ በትክክል አንጥሮ ማየት አንድ ነገር፣ እንዲሁም ደግሞ የኃይል እርምጃ ከመውሰድ ይልቅ በሀሳብ የመተማመን፣ ለምንድን ነው ይሄንን እርምጃ የምትወስደው? በዚህ በዚህ ምክንያት ነው፣ አይ ይሄ የተሻለ ሀሳብ አለ ብለው የመተማመንና ወይም ደግሞ ሀሳብን የተሻለ ሀሳብ ነው ብሎ የመቀበልን ነገር ነው እንዲመጣ የሚፈለገው።
አድማጮቻችን፣ ለዛሬ ያልናቸውን አጠናቀቅን። ተጨማሪ መረጃ በድረገጻችን www.bbc.com/Amharic፣ በፌስቡክ አድራሻችን ደግሞ BBC News Amharic ማግኘት ትችላላችሁ። መርሃ ግብሩን ያሰናዳችው ምህረት አስቻለው፣ ያቀረብኩላችሁ ደግሞ ዘሩባቤል ሰዲቃ ነኝ። ስቱዲዮ ማናጀራችን ዴቪስ ሟሰሩ ነበር። ለሁላችሁም በያላችሁበት መልካም ቅዳሜና እሁድ ተመኘን።